በግለሰቦች ላይ የሚፈጠር በድንጋጤ የሚከሰት የስሜት ለውጥ።
ብዙ ጊዜ ወደ ጭንቀቶች እኛ ነው የምንሄድ፣ ጭንቀቶች አይመጡም ወደኛ፣ ቀድመን እናስቀምጣቸዋለን።
ከድንጋጤው በኋላ የሚፈጠሩ አካላዊ ለውጦችን እናያለን።
ስነ ልቦናዊ ነገሮች ናቸው። ስነ ልቦናዊ ስንል ሀሳቡ ነው የሚመጣው። ሀሳቡ ምን ይላል? እሳት ሳይኖር ወይ እሳት አደጋ ሳይኖር ችግር ውስጥ ነህ። አሁን ያ የእሳት አደጋ alarm ኡ ለአደጋ ነው አይደል? አእምሯችን ውስጥም ለአደጋ ጊዜ የሚያገለግሉ ሆርሞኖች አሉ፣ ኬሚካሎች አሉ።
Panic attack የሚባለው የድንገተኛ የድንጋጤ ስሜት ግለሰቦች የልብ ምታቸው መጨመር፣ አተነፋፈሳቸው ወይ መቸገር ወይም ቶሎ ቶሎ መተንፈስ፣ የሰውነት መንቀጥቀጥ፣ ላብ በላብ መሆን፣ ጨርቄን ልጥል ነው ወይንም ደግሞ ልሞት ነው የሚል ስሜት ውስጥ ሊያስገባቸው የሚችል ሀሳብ ነው። በዚህ ጉዳይ ላይ ሙያዊ ትንታኔ እንሰጣለን። አብራችሁን ቆዩ። ሰላምና ጤና የምንመኝላችሁ ውድ ተመልካቾቻችን እንዴት ቆያችሁን? ይህ ቅን ልቦና ቅን አእምሮ ሳምንታዊ ፕሮግራማችን ነው። በዛሬ ፕሮግራማችን የምንመለከተው በግለሰቦች ላይ የሚፈጠር በድንጋጤ የሚከሰት የስሜት ለውጥ እንዲሁም ደግሞ ከድንጋጤው በኋላ የሚፈጠሩ አካላዊ ለውጦችን እናያለን። በእንግሊዝኛ አጠራሩ panic attack የሚባለው የድንገተኛ የድንጋጤ ስሜት ግለሰቦች የልብ ምታቸው መጨመር፣ አተነፋፈሳቸው ወይ መቸገር ወይም ቶሎ ቶሎ መተንፈስ፣ የሰውነት መንቀጥቀጥ፣ ላብ በላብ መሆን፣ ጨርቄን ልጥል ነው ወይንም ደግሞ ልሞት ነው የሚል ስሜት ውስጥ ሊያስገባቸው የሚችል ሀሳብ ነው። በዚህ ጉዳይ ላይ ሙያዊ ትንታኔ እንሰጣለን። አብራችሁን ቆዩ። አንትዬ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው።
Panic attack ወይም ደግሞ ድንገተኛ የሚፈጠር ድንጋጤ በጣም የሚገርመው ነገር አይምሯችን የሚረዳውና የሚያውቀው ነገር አካባቢያችን ላይ የሆነ ችግር ተፈጥሯል ብሎ ያስባል። ግን እውነታውን እናይና እንዳሰስ ቢባል እዛ አካባቢ የተፈጠረ ለህይወት አደጋ ሊሆን የሚችል ምንም ጉዳይ አልተፈጠረም። ግን አእምሯችን ያሰበው ነገር በቃ ችግር ይገጥመኛል፣ ችግር ይገጥመኛል እያስብ ስለነበረ በድንገት ይደነግጥና አካላዊ ለውጦች ይመጣሉ። የመጀመሪያው ፍርሃት ይፈጠራል አእምሯችን ውስጥ። ለተፈጠረው ፍርሃት ደግሞ አካላዊ ለውጦች ይመጣሉ። ስለዚህ ሰዎች panic attack ውስጥ ናቸው ወይም ደግሞ ድንገተኛ ድንጋጤ ገጥሟቸዋል ብሎ ለመናገር እንደ DSM-5 criteria ዎች ምንድን ነው የሚታዩት ምልክቶች ብሎ መነጋገሩ ያስፈልጋል። አንደኛው ነገር ምንድን ነው? ግለሰቡ ቀጣይ የሆነ የድንጋጤ ስሜት ወይም panic attack ይገጥመኛል ብሎ ማሰብ፣ አሊያም ደግሞ ግለሰቡ በዚህ ችግርና ለውጥ ምክንያት አንዳንድ ይከናውናቸው የነበሩትን ድርጊቶችን መተው ውስጥ ሊገባ ይችላል። ይሄ ችግር ተፈጥሮ የተፈጠረበት ምክንያት የ medical ችግር ካልሆነ፣ የሱስ ችግር ካልሆነ እና መሰረታዊ የሆነ የአእምሮ ችግር ከሌለባቸው እና አሁን ከምንዘረዝራቸው ከ13 በላይ የሆኑ ምልክቶች ቢያንስ አራቱን ምልክቶች በአንድ ወር ውስጥ የሚያዩ ከሆነ ግለሰቦች panic attack አላቸው ወይም ደግሞ ድንገተኛ የሚመጣ ድንጋጤ ገጥሟቸዋል ብለን መናገር የሚያስደፍረን ሁኔታ አለው ማለት ነው። So የመጀመሪያው ምልክት ተብሎ የተቀመጠው ምንድን ነው? Palpitation ወይም ደግሞ heart racing፣ የልብ ምት በጣም መፍጠን ወይም ደግሞ ልባችንን ልንረዳት ልንሰማት እንችላለን። Normally አሁን እናንተ ቁጭ ብለን ባለንበት ሰዓት ላይ የልብ ምታችንን አናዳምጠውም። ለዛም ነው radial ወይም brachial artery ፈልገን የልብ ምታችንን የምናዳምጣት ወይም ስቴቶስኮፕ ተጠቅመን የልብ ምትን የምናዳምጠው። በዚህ በድንጋጤ ሁኔታ ውስጥ ግን ልብ በጣም ልትመታ ትችላለች። ግቡ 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 ሲል ራሱ ሊሰማን ይችላል እና ይሄኛው የመጀመሪያው ምልክት ነው። ይሄን ካዩ አንድ ሊያዩ ይችላሉ። ሁለተኛ ሰውነት በጣም ላብ በላብ ይሆናል። በላብ ነው የሚጠመቁት። ወይዘሩ በጣም ቀዝቃዛ እንኳን ሊሆን ይችላል፣ ግን ላብ በላብ ይሆናሉ። ምክንያቱም ሰውነት ሙቀት ውስጥ ገብቷል፣ የልብ ምት ጨምሯል። አተነፋፈስ በኋላ የምናየው አለ። ለዛ respond ለማድረግ ላብ በላብ መሆን ውስጥ ይገባሉ። Chilling፣ መርበትበት፣ መንቀጥቀጥ ስሜት ውስጥ ይገባሉ። አተነፋፈስን ስናየው difficult to breathe ወይ shallow breathe ሊሉ ይችላል፣ ወይ ደግሞ ሊተነፍሱ በጣም መቸገር ውስጥ ሊገቡ ይችላሉ። ከዚህ ጋር በጣም የሚያያዘው መተንፈስ መቸገር እንዳለ ሆኖ ደግሞ አንዳንዴ ምግብ በልተን እዚህ ጋር ተቀርቅሮ ወይ አልወርድም ወይ አልወጣም የሚልበት ጊዜ አለ አይደለ? ምንም ነገር የበሉት ነገር የለም፣ የጠጡት ነገር የለም፣ ግን Choke ያደርጋቸው፣ የመታነቅ አይነት ስሜት፣ ልክ የልብ ምቱ በጨመረበት ሰዓት ላይ፣ አተነፋፈሱ አስቸጋሪ በሆነበት ሰዓት ላይ ሰውነታቸው እየተርገበገበ ነው፣ እየተንቀጠቀጡ ነው፣ ግን የመታነቅ አይነት ስሜት ይሰማቸዋል። ከዛ ደግሞ ምን ይሆናል? ሊያስታውካቸውም የፈለገም ይመስላቸዋል። ሰውነታቸው ድንዝዝ የማለት፣ የመደንዘዝ፣ አንዳንዴም እንደው faint የማድረግ ነገር ውስጥም ሊገቡ ይችላሉ። ከዚህ ጋር በተያያዘ በጣም panic attack ውስጥ ያሉ ሰዎች ወይም ድንገተኛ ድንጋጤ የገጠማቸው ሰዎች ብዙ ጊዜ የሚያስቡት ወይኔ ጨርቄን ልጥል ነው፣ በቃ ራሴን መቆጣጠር አልችልም የሚል ሀሳብ ውስጥ መግባት እና በጣም የሚታየው ደግሞ በቃ እኔ ልሞት ነው የሚል ሀሳብ ይመጣባቸዋል። በጣም የሚገርመው በትንሽ ደቂቃ ውስጥ ተፈጥሮ ከ10 እስከ 30 ደቂቃ ሊቆይ ይችላል ይላል አንዳንድ literature። በዚህ ጊዜ ውስጥ ግን በጀመረበት ቅጽበት እየጨመረ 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 የሚሄድ ነው። የልብ ምቱም፣ ትንፋሹም፣ ማቅለሽለሹም፣ መደንዘዙም በጣም ከቁጥጥራቸው ሲሆን faint ውስጥ ሊወድቁ የሚችሉበት አጋጣሚ ይፈጠራል። እያደገ እያደገ የሚሄድ ከፍተኛ የሆነ አስደንጋጭ የሆነ ሁኔታ ውስጥ ይገባሉ ማለት ነው። Panic attack የምንለው ይህንን ነው።
ልክ ነው። እንግዲህ ቅድም ይሱ መጀመሪያ ላይ ስትለው እንደነበረው አሁን ለምሳሌ የአደጋ ጊዜ መጥሪያ፣ አሁን እሳት ሲከሰት የተለያየ ነገር ለአደጋ ጊዜ የሚባሉ ነገሮች አሉ አይደል? የነዛ የአደጋ ጊዜ የምትጠራቸው ነገሮች፣ የምትጠቀማቸው ነገሮች አደጋ ሲደርስብህ ራስህን ከአደጋ ምን ለማድረግ ነው? ለመጠበቅ ነው። ይህ አሁን ሁለት አይነት ነገር አለው። የመጀመሪያው ስነ ልቦናዊ ነገሮች ናቸው። ስነ ልቦናዊ ስንል ሀሳቡ ነው የሚመጣው። ሀሳቡ ምን ይላል? እሳት ሳይኖር ወይ እሳት አደጋ ሳይኖር ችግር ውስጥ ነህ። አሁን ያ የእሳት አደጋ alarm ኡ ለአደጋ ነው አይደል? አእምሯችን ውስጥም ለአደጋ ጊዜ የሚያገለግሉ ሆርሞኖች አሉ፣ ኬሚካሎች አሉ። እነዛ ኬሚካሎች ምንድን ነው ስራቸው? ችግር በሚገጥም ጊዜ ከዛ ችግር ወይ እንድትጋፈጠው ችግሩን ወይ ከችግሩ የምትወጣበትን መንገድ ነው የሚያዘጋጁልህ። ይሄኛው ግን ምንም ችግር በሌለበት ችግር ውስጥ ነህ ነው የሚሉ። ስለዚህ የሚቀድመው ነገር የትኛው ነው? ስነልቦናዊ ነገሩ ነው። ከዛ ስነልቦናዊ ነገሩ ምን ይዞ ይመጣል? አካላዊ ምልክቶች ይዞ፣ የነዛ ሆርሞኖች።
Exactly። ይሄኛው በደንብ አሁን የገለጽክበት pathophysiology ህመሙ የመጣበትን መንገድ እንየው ብለን ካየነው፣ ልክ አሁን የስነ ልቦና ያልከው amygdala የሚባል fear ን center፣ fear ን sense የሚያደርግ፣ አንድ ሰው መፍራት እንዲችል ወይ ደግሞ እንዲፈራ፣ ነገሮችን፣ የሚያስፈሩ ነገሮችን እንዲፈራ control የሚያደርገው፣ የሚለካው ልኬቱ ያለው amygdala ነው። Center ኡ ስለሆነ፣ የፍርሃት center ስለሆነ እዛ ጋር ምን አለ? False የሆነ alarm አለ ወይ ደግሞ survival mode ውስጥ ራሳችንን እንጠብቅ፣ ራሳችን ከአደጋ እንድንከላከል የሚያደርግ ሆርሞኖች እንዲለቀቅ፣ ለምሳሌ adrenaline፣ norepinephrine እንዲለቀቅ ያደርጋል ማለት ነው። እነዚህ ሆርሞኖች ሲለቀቁ ልክ ቅድም እንዳልነው አካላችን ወይ መጣላት አለበት ወይ ደግሞ ሮጦ ማምለጥ አለበት። ሁለት response ነው ያለው። ችግር ሲገጥመን ማምለጥ ወይም መጋፈጥ ነው ያን ጉዳይ። አሁን ሀሳባችን ችግር ይገጥመናል ብሎ አስቧል። ፍርሃት ተፈጥሮበታል። ለሰውነታችን ኬሚካሎቹን ለቋል። የለቀቀው ኬሚካል የልብ ምታችንን አፈጠነው፣ አተነፋፈሳችንን አፈጠነው፣ more oxygen እንድናገኝ፣ ሰውነታችን በደንብ ጉልበት አግኝቶን ላጥ ብለን እንድናመልጥ ማለት ነው። በደንብ ጉልበት ሰጠው፣ oxygenated ሆኗል። ሌሎች ኦርጋኖች ላይ የተላለፉ የነበሩ ደሞች ተከልክለው ወዴት ይመጣሉ? ወደ ጡንቻ የሚመጡት። ይሄ ሰው በጣም የተነቃቃም በሞቀ ሰውነት ለማምለጥ እየፈለገ ነው፣ ግን ማምለጥ አልቻለም። እዛው ነው freeze አድርጎ ያለው፣ እየተንቀጠቀጠ ነው ያለው፣ shiver ያደረገ ላበላብ እየሆነ ነው እየቆመ ያለው። እና የእነዚህ ሆርሞኖች መለቀቅ ሰውየውን heightened ከፍተኛ የሆነ ስሜት ውስጥ እንዲገባ አድርገዋል። Whereas ደግሞ sympathetic nervous system በጣም ተነቃቃልን አይደል? Parasympathetic የሚባል ደግሞ nervous system አለ። ይሄ ምንድን ነው? Calm እንድንሆን፣ እንድንረጋጋ፣ rest and digest ይባላል። ሰው እንዲያርፍ፣ ምግብ ከበላ እንዲፈጭለት የሚያደርግ ነው። ይሄ ደግሞ decrease ይሆናል። ስለዚህ ሰውየው ቶሎ ወደ ራሱ መመለስ ይልቅ ያኛው heighten የሆነው፣ ቅድም እንደተባባልነው ከ10 ደቂቃ እስከ 30 ደቂቃ የሚኖረው የፍርሃት ስሜት ውስጥ፣ የመንቀጥቀጥ፣ የመርበትበት፣ የልብ ምቱ መጨመር ውስጥ ምናምን እንዲቆይ ያደርገዋል ማለት ነው። Pathophysiology ይሄ ነው የሚመስለው።
ልክ ነው።
ሰዎች የሚሄድበት መንገድ ማለት ነው።
አዎ ልክ ነው። አሁን ብዙ ጊዜ ምንድን ነው አስቸጋሪ የሚያደርገው ይሄን የሚለውን ነገር ማየት ያስፈልጋል። በጣም አስቸጋሪ የሚያደርገው ነገር ትክክለኛ የአእምሮ የጤና እክል ነው ብሎ ሰው አያውቅም። እንደውም ሬዲዮ ላይ አንዴ አቅርበ ነው አንድ አድማጭ ሀሳብ ሰጥቶናል አይደል?
አዎ።
ያልተመረመርኩት ምርመራ የለም አለ። በቃ ይሄማ የልብ በሽታ ነው ብዬ ልቤን በጣም ብዙ ጊዜ ተመረመርኩ። ሌላ ጊዜ ደግሞ ጉሮሮዬን በጣም መተንፈስ ስለምቸገር የጉሮሮ ችግር ነው ብዬ
የላንቃ መሰንጠቅ ነው ብዬ ተመረመርኩ።
ብዬ
ከዛ ደግሞ የሳምባ ምች ገጥሞኛል። አሁን የልብ ምቱ ሲጨምር መተንፈስ ሲቸገር፣ እንዴ ለምንድን ነው መተንፈስ የተቸገረ? ስለዚህ የሳምባ ምች አለብኝ ብሎ አሰበ። ከዛ ምን አደረገ? ምርመራዎችን ሲያደርግ የተደጋጋሚ የሆነ X-ray exposure ነበረው።
ልክ ነው። ስለዚህ ሰው እንደ ህመም ስለማይቆጥረው ችግሩን ይዘህ
በጣም የሚያሳዝነው ደግሞ 30 ዓመት አይደል? የዛሬ 30 ዓመት ነው ይሄ ነገር የገጠመው አይደል? የዛሬ 30 ዓመት panic attack አጋጠመው። ከዛ በኋላ ቀጣይ የሆነ panic attack ወይ ደግሞ ድንገተኛ ድንጋጤ ይገጥመኛል ብሎ ከቤት ሳይወጣ እንደተቀመጠ ነው የነገረናል።
አዎ፣ ምንድን ነው መጀመሪያማ ከደም ጋር የተገናኘ ነበር ችግሩ እና በሱ ምክንያት ነበር ራሱን የሳተው። በኋላ ግን ሲመረመር እነዛ ችግሮች ተቀርፈው ነበር፣ ግን አእምሮ ላይ ህመሙ እንደነበረ ነው። አሁንም አለ። ብዙ ጊዜ ወደ ጭንቀቶች እኛ ነው የምንሄድ፣ ጭንቀቶች አይመጡም ወደኛ፣ ቀድመን እናስቀምጣቸዋለን። አሁን በብዛት ሰዎች የሚቸገሩት አንድ ጊዜ ይሄ panic attack ከገጠማቸው በኋላ ይከሰታል ብለው ነው የሚያስቡት። ስራ ቦታ ቢከሰትስ፣ መንገድ ላይ ቢከሰትስ፣ መኪና ውስጥ እንደዚህ በሆንስ? ከዛ ምን ይመጣል? እነዚህ ፍራቻዎች በጣም እያየሉ ሲሄዱ አይ ስለዚህ ከቤት መውጣት የለብኝም። ስለዚህ አድማጫችንን ማስተያየት ሲሰጥ ምንድን ነው ያለው? ስራ ትቼ ነበር፣ አቁሜ ነበር። ስለዚህ ስራ የማከናወን አቃተኝ፣ ከቤት መውጣት አቃተኝ፣ በተለያዩ ምርመራዎች ገንዘቤን ጨረስኩኝ። በኋላ ግን የስነ አእምሮ ችግር ነው ተብዬ ተነገረኝ። ሄደህ ብታማክርስ እንደዚህ ሊሆን ይችላል፣ ምንም አይነት አካላዊ ምርመራ ተመርምረህ ችግር የለም ተባልኩ። ስለዚህ ሲሄድ የእውነትም ምንድን ነው ያለው? በጣም ከ30 ዓመት በፊት የነበረው ማንነቴ ተመለሰልኝ።
ድምፅ የራሱ አሁን የሰማሁት የዛሬ 30 ዓመት የነበረው የድምፅ tonation ነው ያገኘሁት። እና አስበው እንግዲህ ስለ አእምሮ ጤና ግንዛቤ ሳይኖረው በእድሜው ላይ ምን ያህል ጊዜዎችን እንዳጣ፣ መስራት የሚችልበትን፣ መለወጥ የሚችልበትን እድሜውን የወሰደበት የአእምሮ ችግር ሆኖ አገኘ ነው። እና በጣም ነው ያሳዘነኝ። አስበው አንተ የሆነ ነገር አሞኛል ብለሃል፣ የሆነ ችግር አለብኝ ብለሃል፣ ተደጋጋሚ የሆኑ ምርመራዎችን አድርገሃል። ስትሄድ ሐኪም ቤት አይ ችግር የለብህም፣ አካላዊ ጤና ሰላም ነው፣ ወደ ቤት ሂድ ተብለሃል። አንተ ግን ችግር እንዳለብህ እያወቅህ ነው። ስለዚህ ይሄኛው ሐኪም ቤት ስለዚህ ጉዳይ እውቀት የለውም ብለህ ደግሞ የሚቀጥለው ሐኪም ቤት ትሄዳለህ። አካላዊ ምርመራዎች ሲደረጉ ሁሉም ነገር fine ናቸው ተብሎ ይታሰባል። ነውም ደግሞ የሚሆነው። እንትኑ አይቆምም፣ cycle ኡ አይቆምም። በድግግሞሽ ውስጥ አድካሚ ነው የሚሆነው፣ አሰልቺ ነው የሚሆነው። ችግርን የተረዳልህ ሰው የለም እና ይህን ያህል እድሜ የመውሰድ ሁኔታ አለው እና በጣም ነው ያሳዘነኝ። ብዙ ጊዜ እንደውም ከወንዶች ጋር በተያያዘ ይሄ panic attack ወይም ድንገተኛ ድንጋጤ ህመም ችግር የሚታየው በሴቶች ላይ ነው። Twice ነው የሚለው መጽሐፍቶች የሚሉት፣ በሴቶች ላይ 2 ጊዜ እጥፍ የመከሰት እድል አለው ይላል። ምክንያቱም ብዙ ጊዜ ሴቶች ስሜቶቻቸውን፣ የፍርሃት ስሜቱን፣ የልብ ምቱን ምናምኑን ሪፖርት ያደርጉታል። እርዳታ በሚፈልጉበት ጊዜ እርዳታዎችን የመረዳትና እርዳታ የማግኘት አጋጣሚ ይፈጠራል። ወንዶች ላይ ግን ስሜቶቹን አይገልጿቸውም ወይ ደግሞ የደረት ህመሙ ቅስፍ አድርጎ የሚያዝ ስሜቱን በቃ ይሄ ነገር ምንድን ነው የሚቀስፈኝ፣ ይህን ጭንቀት ለመቀነስ እስኪ የሆነ ነገር ልሞክር ብለው ጤናማ ያልሆነ የችግር መፍቻ ሂደት ውስጥ እንዲገባ ያደርጋቸዋል። ምን ያደርጋቸዋል? የአልኮል ጥገኝነት ወይም ሱስ አምጪ ነገር ጥገኝነት ውስጥ ገብተው ይሄንን የመገጠማቸውን ችግር ማሳለፍ የሚችሉበትን መንገድ እንዲፈልጉ ያደርጋቸዋል።
ይሄ ደግሞ ያባብሰዋል። እነዚህ ደግሞ የሚከለከሉ ነገር ናቸው። አነቃቂ ነገሮች፣ አልኮል፣ ጭንቀቶች፣ ሌላም በህይወታችን ብዙ የሚያስጨንቁ ነገሮች ይኖራሉ። እነዚህ ያባብሱታል። ይሄን ነገር የመምጣት እድሉን ከፍ ያደርጉታል። ስለዚህ እርዳታ መፈለግ ያስፈልጋል። ሰዎች እነዚህ የነገርናቸው ምልክቶች አሉ። ከነዚህ አራቱን ቢያንስ በግልጽ እንግዲህ እያንዳንዱን ነገር ተናግረናል። Medical እንዳይሆን፣ አካላዊ ህመም ሌሎች እንዳይኖሩ፣ ከነሱ ውጭ ሆኖ ግን አእምሯቸው ውስጥ የተፈጠረ ትክክለኛ medical ችግር ካልሆነ panic attack ነው።
የ panic attack journal ኦችን እያነበብኩኝ ነበር እና አንድ ጆርናል ላይ የአንድ ሰውን ታሪክ አገኘሁ። ፍሎረንስ ትባላለች። የ32 ዓመት ግለሰብ ናት። በስራዋ በጣም ታታሪ የሆነች ሰው ናት። Marketing ላይ ነው የምትሰራው። የ market manager ናት። እዛ ላይ ደግሞ competition አለው። ስራው በጣም ተወዳዳሪነት የበዛበት ነው እና በስራዋ በጣም ታታሪ ናት። ግን የስራ ጫና ገጠማት። ስለዚህ የ financial ም ችግሮችን አጋጥመዋት ነበር። አንድ ቀን በስራዋ ላይ ባለችበት ሰዓት ላይ ለሰዎች present ማድረግ ነበረባት እና present ለማድረግ ስትሄድ ምንድነው የገጠማት? ያልጠበቀችው ነገር ነው የገጠማት። የልብ ምቷ ጨመረ፣ መንቀጥቀጥ ጀመረች፣ ላብ በላብ መሆን ጀመረች። እዛው በቃ ድንዝዝ አላትና faint ነው ያደረገችው። በኋላ ከ30 ደቂቃ አካባቢ በኋላ ከነቃች በኋላ ወይ ደግሞ ወደ ራሷ ከተመለሰች በኋላ በጣም በቀጥታ የሄደችው ወደ ድንገተኛ ክፍል ነው የሄደችው። እዛ ሐኪሟ routine investigation ኖች የሚያስፈልጉትን አይነት ሙሉ ምርመራዎች አድርጎላት መጨረሻ ላይ የነገራት ነገር አካላዊ ጤናሽ ላይ ምንም አይነት ችግር የለብሽ። እሷ የመሰላት የነበረው heart attack ወይም የልብ ድካም ገጥሞኛል ብላ ነበር አስባ የነበረው። ምክንያቱም ቅድም እንዳልነው heart rate አለው አይደል? በጣም ትሮጣለች። በቃ በደንብ እኛ feel እስክናደርገው ድረስ ትሮጣለች። እና እሷ መስራት የነበረው እሱ ነበር። ግን የነገራት ሐኪሟ ምንም ነገር እንደሌለባት። በሁለተኛ ጊዜ ግን ገጠማት። ቤቷ ሆና ነበር የገጠማት። በኋላ እንደገና የምርመራ ስታደርግ አሁንም አካላዊ ጤናው ሰላም ስለነበር ይህ ነገር panic attack ስለሚሆን የስነ ልቦና ባለሙያ ማናገር አለብሽ የሚባል recommendation ተሰጥቷት ትሄዳለች። አብዛኛውን ጊዜ clinical setting ላይ panic attack የነበራቸው ሰዎች ሲመጡ ታሪካቸውን ስንዳስስ ወይም ታሪካቸውን ስናይ የሚያጋጥምን ነገር በጣም ብዙ investigation ኖች አድርገዋል። የተለያየ የ investigation ላቦራቶሪ ሊሆን ይችላል፣ imaging ሊሆን ይችላል። የተለያየ ምርመራዎችን አድርገዋል። Still ግን ችግሩ አልተገኘላቸው። ይችም ግለሰብ ያጋጠማት የሆነ
አዎ የለማ፣ ችግሩ የሚገኘው እኮ ሲኖር ነው። አእምሮ የፈጠረው ነገር እኮ እንጂ በትክክል እኮ ያ ችግር የለም። ለዛ ነው የማይገኘው። ብዙ ጊዜ አእምሮ የሚፈጥራቸው ችግሮች አሉ። Panic ላይ ብቻ ሳይሆን ብዙ ናቸው አይደል? አንዳንዴ ይሄ ሰዎች faint ሰርተው በቃ ጨጓራዬን አመመኝ ብለው ሄደው ሰላም ናቸው። አእምሯቸው ግን ጨጓራ እንደታመሙ ነው የሚያሳያቸው። የተለያዩ አካላዊ ህመሞች somatization ይኖራል። አእምሯችን ህመሙን ይፈጥረዋል፣ ግን በትክክል የለም።
አካላዊ ላይ ይገለጣል።
አካላዊ ላይ ይገለጣል። ይሄም ቅድም እንዳለው የተሳሳተ መልእክት አእምሯችን ለአካላችን ነገረው። አካላችን ደግሞ ምን አደረገ?
መልስ ሰጠው።
አዎ፣ በትክክል መፍራት ሲገባን፣ ፍራቻ በሚያጋጥምበት ጊዜ ጤናማ ፍራቻ መፍራት ሲገባንና ያን ፍራቻ የምንወጣበትን መንገድ አእምሯችን ሰውነታችን ማዘጋጀት ሲገባው ምንም አይነት ችግር በሌለበት ተዘጋጅ እያለ ስለነበረ ለዛ ነው ምርመራው የማይገኘው። ምክንያቱም አእምሯቸው ላይ የተፈጠረ ነው። ከባድ የሚያደርገው እሱ ነው። የመጀመሪያውም ስራ ይህን ቪዲዮ አይተው ሰዎች አሀ ለካ ይሄ ችግር ካለ የስነ አእምሮ ችግር ነው፣ ለካ ገንዘቤን የጨረስኩበት፣ ጊዜን የጨረስኩበት፣ ያስጨነቀኝ እሱ ነው ብለው መረዳት እንዲችሉ ነው።
Yeah, so የፍሎረንስ ታሪክ end up የሚያደርገው በሕክምናው የ psychotherapy ሂደት ውስጥ ነበር እና የተለያዩ ጉዳዮች ነበሯት። የመጀመሪያው የአስተሳሰብ ችግር ነበረ። ምክንያቱም በቀጣይ ጊዜ የሚገጥመኝ የልብ ህመም ችግር ይገጥመኛል የሚል ስጋት ነበራት። ስለዚህ ይህንን ስጋት reframe መደረግ ነበረበት፣ መቀየር ነበረበት በትክክለኛ ሀሳብ። ስለዚህ አሁን የገጠመኝ የነበረው ድንገተኛ ድንጋጤ ወይም panic attack ነው። So በሚቀጥለው ጊዜ ይህ ችግር አይመጣም፣ አይገጥመኝም፣ or ደግሞ ከገጠመኝ ተቋቁሞ ማለፍ የምችል ነገር ነው፣ ለህይወቴ አደጋ አይደለም የሚለውን ሀሳብ እንድታሰብ ተደረገ። ስለዚህ ምን ይላል amygdala ወይ ደግሞ ችግርን ወይ ፍርሃትን sense የሚያደርገው የአእምሯችን ክፍል አይ አሁን ሰላም ነው፣ የተረጋጋ ነገር ነው፣ ችግር የለም ብሎ ስለሚያስብ ይሄ የሚያነቃቁትን ሆርሞኖች አይለቅም ማለት ነው። ስለዚህ ይሄንን እንድትቀይር ረዳት ማለት ነው። ሁለተኛ ላይ ደግሞ ታሪኳን ሲያጠኑት በልጅነት ጊዜዋ ቤተሰቦቿ በትምህርቷና በስራዋ ላይ በጣም upscale እንድታደርግ ይፈልጉባት over expectation ነበረባቸው እና ጥሩ እንድትሆን። ስለዚህ ምንድን ነው የተማረችው በልጅነቷ? ትናንሽ ድክመቶች failure ዎች ህይወትን ያበላሻሉ። ድንገት ዛሬ ብሳሳት ስራዬን አጣለሁ፣ ዛሬ ድንገት ነገሮችን ባበላሽ ህይወቴ ይበላሻል የሚል ሀሳብ ነበራት እና ያንንም መቀየር ነበረባቸው። ምክንያቱም ሰው ካልተሳሳተ በምን ይማራል? ሰው ከስህተቱ ነው የሚማራል፣ ከስህተቱ ነው የሚያድገው። ሌላው ቀስቃሽና አጋላጭ ነገሮችን መለየት ነበረባቸው። ስራዋ በጣም ጫና የነበረው ስለነበረ ትኩረት አድርጋ እንድትሰራ competitive እንድትሆን ምን ማድረግ ነበረባት? ረጅም ሰዓት መስራት ነበረባት። ቀጥላ ደግሞ የሚያነቃቃ ነገር ትጠቀም ነበር። መለስ ብለው ሲያዩት የቡና አጠቃቀሟ በጣም እየጨመረ መጥቶ ነበር። ስለዚህ ያንን እንድትቀንስ ተደረገ። የስራ ጫና ደግሞ set እንድታደርግ፣ ስራ የምትሰራው ስራ ቢሮዋ ጨርሳ እንድትመጣ እረፍት የምታደርግበትና socialize የምታደርግበትን ጊዜ ደግሞ boundary እንድታበጅለት አደረጉ። ከዛ ደግሞ regular የሆነ exercise እንድትሰራ፣ ጤናማ እንዲሆን፣ ካፌን አጠቃቀሟ እንዲቀንስ እና ደግሞ አንዳንድ ሀሳቦች over generalize የነበሩትን፣ ለምሳሌ ዛሬ አንድ ነገር ሞክሬ fail ቢያደርግ ነገ ይበላሻል ማለት ይል የነበረው ሀሳቡ እንዲቀየርና ዛሬ ቢበላሽ ነገ የተሻለ እውቀት ወስጄበት አስተካክለዋለሁ የሚል ጥሩ ሀሳቦችን እንድትገነባ አደረጋትና even ችግሩ እንኳን ቢመጣ መከላከል የምትችልበትን ቴክኒክ አሳያት። እንዲሁም ደግሞ ቢመጣም it's okay፣ አሁን የገጠመኝ ድንገተኛ ድንጋጤ ነው፣ panic attack ነው፣ handle አድርጌው አልፋለሁ፣ ከዚህ በኋላ አይፈጠርም የሚል ጥሩ attitude እንድትገነባ አደረጋት እና በጣም በሚገርም ሁኔታ ነው የረዳት። ታሪኳን ቁጭ ብዬ ሳነበው እየተገረምኩ ነበር። እና panic attack ወይ ደግሞ ድንገተኛ ድንጋጤ የመድኃኒት ሕክምናም አለው። በንግግር ሕክምና የቀሰቀሱት ነገሮች ምንድን ናቸው? ሀሳቦቻችን ከየት ነው የተፈጠሩት? እንዴት ነው የተፈጠሩት? እንዴት እንቀይራቸዋለን? እንዴት እናረቃቸዋለን? ብለን ህይወትን ቀላል እንድናደርግ። ሌላ ሬዲዮ ፕሮግራም ላይ ስንሰራ አንድ አድማጭ ነገረን፣ ያንቀኛል፣ ትንታ አለኛል አይደል? ትንታዬ እንደው ስራ ቦታ ላይ ወይ የሆነ ትራንስፖርት ላይ ቢመጣብኝ ምን ይፈጠር ይሆን፣ ህይወቴ አደጋ ውስጥ ይገባል እያልኩ እጨነቅ ነበር፣ አስብ ነበር የሚል ሀሳብ አንስቶልናል። በዛም ምክንያት ከቤት መውጣትን እየፈራሁ ወጥቼ ነበር ብሏል። ሰዎቹ ምን learn የሚያደርጉት ምንድን ነው? ይሄ ነገር እንዳይፈጠር ወይ ደግሞ ችግር ውስጥ እንዳይከታቸው ቤት መቀመጥን ነው prefer የሚያደርጉት። ከዛ ጋር በተያያዘ ሌሎች ድብርት፣ ጭንቀት ውስጥ እንዲገባ ያደርጋቸዋል። እና ያ እንዳይፈጠር ሰዎች አጠገባቸው ያሉ የጤና ቦታዎች ላይ ሄደው የ psychiatry ባለሙያ፣ የስነ ልቦና ባለሙያ ካለ እንዲህ አይነት ነገሮች ይገጥሙኛል፣ ብዙ ምርመራዎች አድርጌያለሁ፣ ግን እስካሁን መፍትሄ አላገኘሁም፣ ምንድን ነው ያለው የህክምና አማራጭ ብለው ቁጭ ብለው ቢነጋገሩበት የመድኃኒት አማራጮቹ ምንድን ነው እሱ ማየት ይችላሉ። ደግሞ የችግሩን intensity ክብደቱን አይተው ደግሞ በንግግር መንገድ መፍታት የሚችሉበትን መንገድ፣ ከዛ ደግሞ breathing ቴክኒኮች፣ progressive muscle relaxation ቴክኒኮች አሉ። ቀስ በቀስ ሰውነታችንን እንዲላላ፣ እንዲረጋጋ፣ ዘና እንዲል፣ ሰላም እንዲሆን ማድረግ የሚችሉበትን፣ አየር ወስደው ያዝ አድርገው ማውጣት የሚችሉበትን እና ምንድነው ስንተነፍስ ምንድን ነው concentrate የምናደርገው በዛ ሰዓት focus የምናደርገው ትንፋሻችንን ነው። ሰላም እንደሆነ ነው። ያ alarm የሆነው የተሳሳተ ጥሪ የተፈጠረበትን ሀሳብ እንዲያወጣ አድርገን ወደ ራሳችን እንድንመለስ፣ ከዛ ጋር በተያያዘ ያተነፋፈስ፣ የልብ ምቱ ምናምን ደግሞ እንዲረጋጋ፣ ቅድም ምን ብለናል? Parasympathetic በጣም ወርዶ ነበር አለ። አሁን እሱ dominate ማድረግ ይጀምራል ማለት ነው። ስለዚህ calm ወደ ሆነው ወደ ተረጋጋው ስሜት ይመልሰናል ተብሎ ይታሰባል። እነዚህ መንገዶችን ተጠቅመው ራሳቸውን ማገዝ ይችላሉ።
ልክ ነው። በቃ በአጠቃላይ እንግዲህ እነዚህ ናቸው። አንደኛ የህይወት የአኗኗር ዘዴያችንን መቀየር ነው። የአኗኗር ዘዴ ስንል ስፖርታዊ እንቅስቃሴዎች፣ አተነፋፈስ በጣም calm ያደርጋል። ያለንበትን ሁኔታ በደንብ የተረጋጋ እንዲሆን ያደርገዋል። Breathe ስናደርግ ኦክሲጅን በጣም እንትን ስንል blood የእንትናችንን ያፋጥነዋል አይደል? ሌላው ቅድም ያልከው ለምሳሌ አሁን አንደኛው የሰውነት ክፍላችንን scan እያደረግን body scanning ይባላል። Exercise breathing ኡ ከፀጉራችን ጀምረን እስከ ጥፍራችን ድረስ፣ ከዛ የሰውነት ክፍላችን የትኛው ላይ ራሱ ጫና እንዳደረበት መረዳት ሁሉ እንችላለን። ስለዚህ ትኩረታችንን ምን አደረግ ነው ማለት ነው፣ ከጭንቀቱ ወስደን ራሳችን ሊያደረግ ነው፣ አተነፋፈሳችን ሊያደረግ ነው። አእምሯችንን እንስለዋለን፣ ሰውነታችንን፣ ፊታችንን፣ ከዛ እያንዳንዱን የሰውነት ክፍል እያሰብን breathe እናደርጋለን። ስለዚህ ራቅን ማለት እኮ ነው፣ አረጋጋ ነው። አደጋ ውስጥ ነህ ተብሎ የመነጨውን የሰውነታችን ሆርሞን ምን አደረግ ነው፣ ሰላም እንደሆነ አሁን ላይ ያለንበትን normal function እንዲያደርግን አደረግ ነው ማለት ነው። ግን ቅድም ያለው ነገር የተሳሳቱ ሀሳቦችን ማስተካከል ያስፈልጋል። የትኛውም ነገር የሀሳብ ውጤት ስለሆነ ያም የሆርሞኑ መመንጨት የተሳሳተ ሀሳብ፣ የተሳሳተ መልእክት፣ ይሄ ፍርሃትን የሚቆጣጠረው የአእምሯችን ክፍል ላይ ስለደረሰ ነው። ስለዚህ እሱን ማስተካከል እንድትችል፣ panic attack ኡ ደግሞ ሲመጣ እንዴት manage መደረግ እንዳለበት ከባለሙያ ጋር discuss በማድረግ መታከም የሚችል ችግር ነው።
በጣም